እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝ፣ አየርላንድ እና አካባቢው ሀገረ ስብከት ሊቀ ጳጳስ በሩቅ ምስራቅ የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ ኢትዮጵያ ተመለሱ። እሌኒ ክፍሌ ተጨማሪ አላት።
ከህዳር 20 ጀምሮ ለሐዋርያዊ አገልግሎት ወደ ሩቅ ምስራቅ አህጉረ ስብከት ያቀኑት ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢው አህጉረ ስብከት ሊቀ ጳጳስ በሩቅ ምስራቅ የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ ኢትዮጵያ ተመለሱ። በህዳር 3 በነበራቸው የመጨረሻ አገልግሎትም ከቻይና የሃይማኖትና የሰላም ኮሚቴ መሪዎች ጋር ውይይት ማድረጋቸው ታውቋል። ሊቀ ስዩማን ውብአለም ደስታ የሩቅ ምስራቅ አህጉረ ስብከት ስራ አስኪያጅ ሙሉ መረጃውን በስልክ አድርሰውናል።
ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝ፣ አየርላንድና አካባቢው አህጉረ ስብከት ሊቀ ጳጳስ ከህዳር 20 ጀምሮ ውስጠ ጽባህ ነጽሩ በሚል መሪ ቃል ሲያከናውኑት የነበረውን ሐዋርያዊ አገልግሎት ዛሬ ታህሳስ 3 ቀን በመፈጸም ወደ ሀገራችን ኢትዮጵያ ጉዞ ጀምረዋል።
በቻይና ከሚገኙ አምስት አበይት የእምነት ተቋማት ከተውጣጡ አባላት ጋርም ብፁዕነታቸው ሰፊ ውይይት ማድረጋቸውን ነው ሊቀ ስዩማን የገለጹት።
ብፁዕነታቸው በዚህ በመጨረሻ ቀን አገልግሎታቸው ከቻይና የሃይማኖትና ሰላም ኮሚቴ CCRP መሪዎችና አባላት ጋር ውይይት አድርገዋል። ይህ ተቋም በቻይና ውስጥ ከሚገኙ አበይት አምስት የእምነት ተቋማት በተውጣጡ አባላት የተቋቋመ ሲሆን በሀገሪቱ ከፍተኛውን የሃይማኖት ጉዳዮች የሚወስን አካል ነው። ውይይቱም በቻይና ዋና ከተማ ቤጂንግ የተከናወነ ሲሆን ከ CCRP ወገን የተቋሙን ምክትል ፕሬዚደንት ማስተር ሜንግን ጨምሮ ሰባት ተሳታፊዎች ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብፁዕ አባታችን መሪነት ሶስት አባላት ወክለው የተገኙ ሲሆን የኢትዮጵያ ኤምባሲም በተወካዮቻቸው ተገኝተዋል።
ብፁዕነታቸው ከእምነት ተቋማቱ ተወካዮች ጋርም በሶስት አበይት ርዕሰ ጉዳዮች ላይ ተወያይተዋልም ብለውናል። ለመሆኑ እነዚህ ጉዳዮች ምንድን ናቸው? ሊቀ ስዩማንን ጠየቅን።
የመጀመሪያው ኢትዮጵያንና ቅድስት ቤተ ክርስቲያን ለተቋሙ ማሳወቅ እንዲሁም ደግሞ ስለ ተቋሙ አሰራር መረዳት ሲሆን ሁለተኛው አብያተ ክርስቲያናትና የእምነት ተቋማት ስለ ሁለንተናዊ አብሮነታቸውና ታሪካዊ ጥምረታቸው ያደረጉት የጋራ ውይይት እንዲሁም እሴቶቻቸውን ያነሱበት ነጥብ ነው። ሶስተኛው ደግሞ ወደፊት መወያየትና አብሮ ማገልገል ስለሚቻልባቸው እድሎችና በጎ አጋጣሚዎች ውይይት የተደረገበት ነጥብ ነው።
የኢትዮጵያ ቤተ ክርስቲያን ለሰላም ያላትን ሰፊ ስፍራም አንስተዋልም ነው ያሉት።
ስለ ኢትዮጵያና ቻይና ታሪካዊ ግንኙነት በማንሳት ውይይታቸውን የጀመሩት ብፁዕነታቸው ኢትዮጵያና ቻይና በችግር ወቅት በጋራ የመስራት ታሪክ ያላቸው ሀገራት መሆኑን አንስተዋል። ከዚህም በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመጀመሪያዎቹ የክርስትና ሃይማኖት ጀማሪዎች አንዷ መሆኗን ጠቅሰው መተሳሰብን፣ ሰላምን፣ ፍቅርን፣ አንድነትን የምትሰብክ መሆኗን አጽንኦት በመስጠት አብራርተዋል።
በቀጣይም የቤተ ክርስቲያኒቱን አገልግሎት ተደራሽ ለማድረግ ያግዝ ዘንድ በተቋሙ እንድትታቀፍ መጠየቃቸውን ነው አክለው የገለጹት።
ከዚህም በተጨማሪ ብፁዕነታቸው በተከበረችውና ሁሉን አቃፊ በሆነችው ሀገረ ቻይና እንዲሁም የብዝሃነትና መተባበር ማሳያ ወደሆነው CCRP በመምጣታቸው የተሰማቸውን ደስታ ገልጸው ኮሚቴው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአባልነት እንዲያቅፋትና ምዕመናንን በሰፊው ማገልገል እንድትችል አበክረው አሳስበዋል።
በኢትዮጵያና በቻይና መካከል ስለነበረው ጥሩ ግንኙነት ማንሳታቸውንም ጠቅሰው በቀጣይ ከሀገሪቱ ጋር ስለሚኖራቸው የባህል ልውውጥ አብሮነት ዙሪያ መወያየታቸውን ነው የገለጹት።
በውይይቱ ላይ የየእምነት ተቋማቱ አስተምህሮ በተወካዮቻቸው የቀረበ ሲሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩልም በ PowerPoint የታገዘ የኢትዮ ቻይና ግንኙነትንና የቅድስት ቤተ ክርስቲያንን ታሪክና አስተምህሮ የሚገልጽ ማብራሪያ በሀገረ ስብከቱ ቀርቧል። ለቀጣይም ከተሳታፊ CCRP አባላትና አመራሮች ለብፁዕነታቸው የድጋሚ ጉብኝት ጥሪ ወይም ግብዣ የቀረበላቸው ሲሆን ወደፊት በባህል ልውውጥ፣ በአብሮነት መልካም ትውልድ መፍጠር ላይ በጋራ መስራት የሚቻልባቸው መንገዶች ላይ ለመወያየት እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀረበው ኢትዮጵያውያን ዜጎችን የማገልገል ጥሪንም ባማከለ በዚያ ዙሪያ ለመስራት የጋራ እሳቤ ተይዟል።
በመጨረሻም ብፁዕነታቸው መልካም ትውልድ ለመፍጠር መደረግ ስላለበት ሁኔታ የተወያዩ ሲሆን ለውይይቱ መሳካት አስተዋጽኦ አበርክተዋል ያሏቸውንም አመስግነዋል ብለውናል።
ቅድስት ቤተ ክርስቲያን በቻይና የሚኖሩ ልጆቿን በሀገሪቱ ሕግና ስርዓት በመመራት መልካምና አርአያ ያለው ትውልድ መፍጠር ላይ አጠንክራ እየሰራች እንዳለችና ወደፊትም እንደምትሰራ ጠቅሰው በዚህ ውይይት ላይ ተሳትፈው እንዲሁም ደግሞ ይህ ውይይት እንዲሳካ የበኩላቸውን ለተወጡ የሁለቱም ሀገራት ኤምባሲዎችና የሁለቱም ሀገራት የውጭ ጉዳይ ሚኒስቴር መስሪያ ቤቶች ልባዊ ምስጋናቸውን አቅርበው ስብሰባው ተጠናቋል ማለት ነው። እግዚአብሔር ይስጥልን።
ብፁዕነታቸው ህዳር 3 ቀንም ሐዋርያዊ አገልግሎታቸውን አጠናቀው ወደ ኢትዮጵያ ሲመለሱ በሀገረ ስብከቱ አሸኛኘት እንደተደረገላቸውም ታውቋል።
በምስራቅ ሸዋ ሀገረ ስብከት በቢሾፍቱ ወረዳ ቤተ ክህነት የደብረ ገነት በዓታ ለማርያም ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት በዓል በታላቅ ድምቀት መከበሩ ተገለጸ። ለዝርዝሩ ሙሉቀን ሐሰን።
እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት በዓል በታላቅ ድምቀት ተከበረ። የበዓታ ለማርያም ክብረ በዓል በምስራቅ ሸዋ ሀገረ ስብከት በቢሾፍቱ ወረዳ ቤተ ክህነት በሄረር ተራራ ስር በምትገኘው ጥንታዊትና ታሪካዊት በሆነችው በዓታ ወልደታ ለማርያም ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ታኅሳስ 3 ቀን ወደ ቤተ መቅደስ የገባችበትን በዓል አረጋዊው የጸሎት አባት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የዝዋይ ሐመረኖ ቅድስት ኪዳነ ምሕረት የካህናት ማሰልጠኛ ኮሌጅ የበላይ ጠባቂ፣ የሃይማኖት ተቋማት የቦርድ ሰብሳቢ በተገኙበት የአገረ ስብከቱ ልዑካንና የወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ብስራት ቀሲስ ሲሳይ ደምሴን ጨምሮ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት አገልጋዮች፣ ምእመናን ወምእመናት በተገኙበት በታላቅ ድምቀት ተከብሮ ውሏል። ከተከበሩ የተከበረች፣ ከተመረጡት የተመረጠች እናታችን እመቤታችን ቅድስት ድንግል ማርያም በ3 ዓመቷ ከእናትና ከአባቷ ተለይታ ወደ ቤተ መቅደስ የገባችበት በዓታ ለማርያም በዓል ታኅሳስ 3 በመላው ዓለም በድምቀት ተከብሮ ውሏል። በዕለቱም እመቤታችን ወደ ቤተ መቅደስ የገባችበትንና ክብረ በዓሉን ለምን እንደምናከብር በስብከተ ወንጌል ሰፊ ትምህርት የሰጡት መጋቢ አዲስ ቆሞስ አባ ኃይለ ገብርኤል የምስራቅ ሸዋ ሀገረ ስብከት የስብከተ ወንጌል ኃላፊ የሆኑት ትምህርተ ወንጌልን አስተምረዋል። በክብረ በዓሉ ላይም የቤተ ክርስቲያን ሊቃውንት አባቶችና የሰንበት ትምህርት ቤት አባላት ያሬዳዊ ዜማንም አቅርበዋል።
ተቋርጦ የነበረው የቅዱስ ላሊበላ የአራቱ ጉባኤያት የአዳሪ አብነት ትምህርት ቤት ዳግም ስራ ጀመረ። ለዝርዝሩ እሌኒ ክፍሌ።
የቅድስት ቤተ ክርስቲያን የጀርባ አጥንት የሆኑት የአብነት ትምህርት ቤቶች በይበልጥ በሰሜኑ ክፍል የተጠናከሩ መሆናቸው ይታወቃል። ይሁን እንጂ በወቅታዊው የሀገራችን ሁኔታ መዳከም ይታይባቸዋል። በዚሁም ምክንያት በሰሜን ወሎ ሀገረ ስብከት በቅዱስ ላሊበላ ተቋርጦ የነበረው የአራቱ ጉባኤያት አዳሪ የአብነት ትምህርት ቤት ማስተማር መቀጠሉ ተነግሯል። ይህንንም አስመልክቶ ቆሞስ አባ ሕርያቆስ ጸጋዬ የቅዱስ ላሊበላ አስተዳዳሪ በስልክ ጠይቀናቸው የሚከተለውን መረጃ ሰጥተውናል።
ጉባኤ ቤቱ እንደሚታወቀው ቅዱስ ላሊበላ ያው በሀገርም ደረጃ center ሆኖ ያገለገለ እንዲሁም ደግሞ ለቤተ ክርስቲያኗ ማዕከል ሆኖ ከ330 ዓመት በላይ ያገለገለ ቦታ ነው። በዛን ጊዜ ጀምሮ በአብነት ዘርፉም ይሁን በየትኛውም እንደ ሀገርም እንደ ቤተ ክርስቲያን ትልቅ አስተዋጽኦ ያደረገ ከባቢ ነው።
ይሁንና ከቅርብ ጊዜ ወዲህ በአብነት ትምህርት ዘርፉ መሰረቱን እየለቀቀ ወደ ሌላ በመሄድ የማስመስከር ነገር ይታያልም ነው ያሉት።
ከዛ በኋላ ባሉት ብዙ በአብነት ዘርፉ ላይ የነበረው የምስክርነት በዜማውም በአቋሙም ይሁን በሌሎቹም የአብነት ዘርፎች ላይ እዚህ ጋር ያለው መሰረቱ እየቀረ ወደ ሌሎች ሄዶ የማስመስከር ምንም እንኳን የሊቃውንት እጥረት ባይኖርብንም ግን ልማድ ሆኖ እዚህ ያሉት ሊቃውንት ተቀምጠው ያው እንደምታውቂው ነው ብዙ የነበረው ይዘቱን መጥቶ ነበር። ከተወሰነ ጊዜ በኋላ የአብነት ዘርፉ በትርጓሜ ዘርፍ በኩል ያለውን በሐዲሳትና በብሉያት እግዚአብሔር ፈቅዶ ተመሰረተ በብፁዕ አቡነ ቄርሎስ መልካም ፈቃድ። እዛ በኋላ ብዙ ሊቃውንት በሐዲሳት በብሉያት አውጥቷል።
በመሆኑም በተለያየ ምክንያት ተዳክሞ የነበረው የአብነት ትምህርትን ለማጠናከር በሀገረ ስብከቱ መሰራቱን ነው ቆሞስ አባ ሕርያቆስ የገለጹልን።
ነገር ግን እንደ ሰሜን ወሎም አጠቃላይ እንደው እንደ ቤተ ክርስቲያናችንም ቅድም ካልኩትም አንጻር እንደው የአራቱ ጉባኤ ቢኖር ለቤተ ክርስቲያኗ ጥሩ ድርሻ ይኖረዋል በሚል አስበን ካምና ወዲህ የአራቱ ጉባኤ መምህር እንዲኖር ሁሉም ጉባኤያት እንዲሰጡ ጥረት አደረግን። እግዚአብሔር ረድቶን አሁን ሊቃውንት ሳሙኤል የሚባሉ በመጻሕፍት የቅኔ መምህር ናቸው። የአራቱን ጉባኤ መምህር ናቸው። እሳቸውን አገኘን። እግዚአብሔር ፈቅዶ ከመስከረም ጀምሮ የሊቁ ጉባኤ ሌሎቹም ብሉያቱም ሐዲሳቱም ጊዜውን በዋጀ ከጊዜው ጋር ሊሄድ በሚችል የትርጓሜውን ባህረ ትርጓሜውንም አብሮ ባገናዘበ መልኩ ጥሩ በሚባል እያስኬደ ነው።
በዋናነት በሀገር ደረጃ ያለው ወቅታዊ ሁኔታ እንደ አጠቃላይ በሰሜኑ ክፍል ያለውን የአብነት ትምህርት ያዳከመው መሆኑንም ገልጸው አሁን ግን ከ24 በሚልቁ ተማሪዎች የአብነት ትምህርቱ መጀመሩን ነው አክለው የገለጹልን።
የታወቀ ነው። ምንም ይሄ ያለንበት ሁኔታው ደግሞም አካባቢው ስለሚታወቅ ያለፍነው ዓመት የሰሜኑ ጦርነትም አሁንም ደግሞ ያለው አምናም አካባቢ የነበረው ግጭት አምና ነው ጀምሮ የነበረው አጠቃላይ የአራት ጉባኤ ትርጓሜ በሆነ በነበረው ግጭት ተቋርጦ ከ9 ወር ባላነሰ ክፍተት ነበር። እንደገና ነው እንደ አዲስ ደግሞ ሊቀ ሊቃውንት ሳሙኤልን ፈልገን ያስጀመር ነው።
ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስም በቦታው ተገኝተው አባታዊ መመሪያ ሰጥተዋልም ብለውናል።
አሁን እንዳውም አሁን ከተጀመረ ወዲህ መጥተው እዛው ጉባኤው ቤት ላይ ገብተው ቁጭ ብለው የትርጓሜ አሰጣጥ ስልቱን አድምጠው ተመልክተው መመሪያ ሰጥተው ነው የሄዱት።
በመጨረሻም የቀደመውን የቤተ ክርስቲያኒቱን አስተምሮ ለማስቀጠል ሁሉም ትኩረት ቢሰጠው ሲሉም ቆሞስ አባ ሕርያቆስ አጽንኦት ሰጥተው አሳስበዋል።
መቼም ይህችን ቤተ ክርስቲያን ለማስቀጠል መሰረታዊው ነገር የቀደመውን ባህለ ትርጓሜውን የቤተ ክርስቲያኗን ሙያ በአብነት ዘርፉ ላይ ነው ቤተ ክርስቲያን ከሰራች ይሄ ዘመናዊነቱም ይሁን አባቶቻችን የተቀበልነውን ትውፊታችንን ለማስቀጠል ቤተክርስቲያን ትርጓሜው ላይ መስራት እንዳለባት ይታወቃል። በዚህ መንገድ ከዘመኑም ጋር አዋጅቶ ለማስቀጠል ጊዜውንም ለመረዳት እንደው እንዲያስችል የመጀመሪያው ነገር እንደው እዚህ ጋር ትኩረት ለመስጠት ይበልጥ እንደ ቅዱስ ላሊበላ አካባቢውም አጠቃላይ ቤተክርስቲያኗም ከቤተክርስቲያኑም ወይም ከአካባቢው ታሪካዊነት አንጻር ይህንን ትርጓሜ ቤት እናጠናክር ነው።
ከመልካም ምግባር ከሚያርቁ ከተለያዩ የማህበራዊ ሚዲያ መልእክቶች ወጣቱን ትውልድ መታደግ እንደሚገባ ተጠቆመ። ለዝርዝሩ መምህር መዝገቡ ጌታቸው።
እንደ ኤሮፓ አቆጣጠር 2004 ፌስቡክ በሚል መጠሪያ የሚታወቀው ማህበራዊ ሚዲያ በስራ ላይ ከመዋሉ በፊት በ1997 Six Degrees፣ በ2002 Friendster፣ በ2003 MySpace የተባሉ ማህበራዊ ሚዲያዎች ለልዩ ልዩ ሀሳብ መለዋወጫ አገልግሎት ይሰጡ ነበር። አሁን ባለንበት ጊዜ ቁጥረ ብዙዎቹ ሚዲያዎች ጠቀሜታቸው የታመነ ቢሆንም በሀገራችን እየታየ ያለው ግን ከጥቅሙ ጉዳቱ ያመዘነው ነው ሲሉ ዲያቆን ሙሉዓለም አስራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የቴክኒክ ክፍል ኃላፊ ተናገሩ።
ዲጂታል ሚዲያውን ዓለም ወጣቶች በአግባቡና በስርዓቱ መጠቀም ከቻሉ በተለይ ለአጠቃላይ ለቴክኖሎጂ እድገት በተለይም ለምርምርና ለጥናት እጅግ ጠቃሚ የሆነ ነገር ነው። አሁን በተግባር የሚታየው ነገር ግን በተለይ በሀገራችን ላይ ከጥቅሙ ይልቅ ጉዳቱ ያመዘነበት ጊዜ ላይ ነው ያለነው። በተለይ ሕዝብን ከሕዝብ የሚያጋጩ፣ የሃይማኖት አባቶችን የሚተቹ መረጃዎች ናቸው እየተላለፉ ያሉት። በተለይም ደግሞ ወጣቱን ላይ ከፍተኛ የሆነ የስነ ልቦና ጉዳት ሊያስከትሉ የሚችሉ መረጃዎች ናቸው እየተላለፉ ያሉት። ስለዚህ እንደ አጠቃላይ እኛ ሀገር ቴክኖሎጂውን ከመጠቀም አንጻር ያለው ጥቅም ሳይሆን ጉዳቱ የበለጠ ከፍ ያለ ነው ማለት ይቻላል። በጥቅም ረገድ ብዙ የምንጠቅሳቸው ሀገሮች አሉ። የመጣውን ቴክኖሎጂ በአግባቡ ተጠቅመው ለሳይንስና ቴክኖሎጂ እድገት እየተጠቀሙ ያሉ ሀገሮች አሉ። ይሄ ነገር ወደፊትም ይቀራል ተብሎ የሚታሰብ ነገር አይደለም። ይበልጡኑ በየዕለቱ የሚያድግ ነገር ስለሆነ እንዴት አድርገን እንጠቀምበት የሚለውን ነገር ካላሰብንበት በቀር የበለጠ ችግር ውስጥ ሊከተል የሚችል ነገር ስለሆነ ጥንቃቄ የሚያሻው ነገር ነው ብለን መውሰድ እንችላለን።
መልአከ ፀሐይ ጸዳሉ ነጋሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የሰው ኃይል አስተዳደር ኃላፊ፣ አገልጋይ ካህናት ዘመኑን በመዋጀት በወጣቱ ላይ ባለመስራታችን ወጣቱ ለባዕዳን አጀንዳ ተጋላጭ ሆኗል። ስለዚህ አበው ካህናት ይህን ችግር ለመቅረፍ ድርሻችንን እንወጣ ብለዋል።
መልካም፣ እንግዲህ ይህን ነገር ለመከላከል የነፍስ አባቶች ሚና እጅግ የጎላ ነው። የካህን የመጀመሪያው ትልቁ ስራ መሆን ያለበትም ታች ካለው ከወጣቱ ጋር ነው። ስለዚህ ይህንንም በሚገባ ባለመስራታችን የመጣ፣ ያው ጊዜ የወለደው ቢሆንም፣ ቴክኖሎጂ የወለደው ቢሆንም፣ ከታች ወርዶ ባለመስራታችን የመጣ ይመስለኛልና አባቶች የነፍስ ልጆቻቸውን በሚያስተምሩበት በሚመክሩበት ሰዓት ቅድሚያ ሰጥተው መንገር ማስተማር ያለባቸው ዘመኑን መዋጀት ይጠበቅባቸዋል ብዬ አስባለሁ። አሁን ያለው ዘመኑ ወጣቱ ትውልድ መንፈሳዊ መጻሕፍትን ከማንበብ በዘለለ እጅግ አብዛኛው ብዙሃኑ ወደ ቤተክርስቲያን የሚሄድ ነው። ብዙሃኑ ወጣት እጅግ ለእምነቱ ታማኝና ተቆርቋሪ፣ ለእምነቱ ቋሚ ጠበቃ የሆነ ነው። ግን ብዙሃኑን ስናየው ደግሞ በየመንገድ ዳሩ፣ በየካፌው፣ በልዩ ልዩ ቦታ ስናየው ወደ ቤተ ክርስቲያን ወደ መንፈሳዊ ነገር ከሚሄድ ከሚያተኩር ይልቅ ሞባይሉን ይዞ ወይም ላፕቶፑን ይዞ የሚያየው የሚመለከተው አይምሮን የሚጎዳ፣ ራሱንም ልክ ወደ ሱስ ውስጥ የገባ ትውልድ የተፈጠረ ይመስለኛልና ይህንን ነገር በደንብ አድርጎ ለመስራት የአባቶች ካህናት ድርሻ የጎላ ነው። አባቶች ካህናት የነፍስ ልጅ የትምህርተ ኖሎት የሚሉትን የነፍስ ልጅና የነፍስ አባት በሚገናኙበት ወቅት ቅድሚያ ሰጥተው ይሄን አባትና እናት ልጆቻቸውን እንዴት አድርገው መያዝ እንዳለባቸው ከሕፃንነት ጀምሮ፣ ለምሳሌ ያክል ልጁን ለማስደሰት ላፕቶፕ ገዝቶ ወይም ደግሞ ዘመኑን ቴክኖሎጂ አይጠቀም ማለት አይደለም። እንዴት መጠቀም እንዳለበት ማስረዳትና ማስተማር አለባቸው ብዬ አምናለሁ። ይሄን ደግሞ እንዴት መሆን አለበት? ሰባክያነ ወንጌል ልዩ ጉባኤ የሚዘጋጅ ሁሉ ቤተክርስቲያን ነው እንዳጠቃላይ ስብከተ ወንጌልና ሐዋርያዊ መምሪያ በዚህ ጉዳይ ላይ ሰፊ ስራ መስራት አለበት፣ እንደ አገር እንቅስቃሴ አድርጎ ማለት ነውና ሚዲያዎች ሁሉ ትውልዱ እየሞተ፣ ትውልዱ እየጠፋ፣ ትውልዱ አይምሮ እየተበላሸ ስለሆነ መማር አልቻለም። ታዛዥነትንም ብዙ ብዙ በየትምህርት ቤቶቹ ስናይድ እኮ ብዙ ወጣቱ ራሱን የሚያጠፋ ትውልድ አለ። ራሱን ሌላውን ሳይሆን ራሱንም የሚያጠፋ፣ ቤተሰቡንም ራሱንም የሚያጠፋ ትውልድ እየተፈጠረ ነው ያለው። በየትምህርት ቤቱ ስናይ እኮ ይሄን ነው የምናየውና አባቶች ካህናት እዚህ ላይ በሰፊው መስራት ይጠበቅባቸዋል ብዬ አምናለሁ።
ዲያቆን ሙሉ ዓለም አስራት ቅድስት ቤተ ክርስቲያን አሁን ያለውን ነባራዊ ሁኔታ በመገንዘብ አማራጭ ስራዎችን ልትሰራ ይገባል ይላሉ።
ወደኛ አካባቢ ስንመጣ በዚህ ጉዳይ ላይ የተሰጠው ትኩረት በጣም እጅግ አናሳ ነው። ሌሎች አብያተ ክርስቲያናት እንደውም ከኛ በተሻለ መልኩ በዚህ በዲጂታሉ ዓለም ለሚተላለፉ መረጃዎችና እነዛን በአሉታዊ መልኩ እየተላለፉ ለሚመጡ መረጃዎች ምላሽ የሚሆኑና ወጣቱ ትውልድ እንደ አማራጭ አድርጎ ሊከተላቸው የሚችሉ ብዙ አይነት የዲጂታል አማራጮችን platform ኦችን ዘርግተው እየሰሩ ነው ያሉት። ወደኛ ቤተክርስቲያን አካባቢ ስንመጣ ግን በዚህ በኩል በጣም ክፍተት እንዳለብን ነው የሚያሳየው። ወጣቱ በሌሎች ነገሮች ላይ ትኩረት እንዲያደርግና በሌሎች ነገሮች ላይ ተስቦ እንዲቀር የሚያደርጉ ስራዎች ናቸው ያሉት። ስለዚህ ቤተክርስቲያን አሁን ዓለሙ እየሄደበት ካለበትና ወጣቱ ካለው ነባራዊ ሁኔታ ወይም ደግሞ ወጣቱ ካለው ፍላጎት አንጻር በቂ የሆነ በዚህ በጉዳይ ላይ ትኩረት አድርጋ መስራት አለባት የሚል እምነት ነው ያለኝ።
መልአከ ፀሐይ ጸዳሉ ነጋሽ ወላጆች ለልጆቻቸው ስጋዊ ነገሮችን ከማሟላት ባሻገር ለመንፈሳዊ ሕይወታቸውም ትኩረት መስጠት እንደሚገባቸው ተናገሩ።
አባቶች፣ እናቶች፣ እህቶች፣ ወንድሞች ልጆቻቸውን ለልብሳቸው፣ ለትምህርት ቤታቸው፣ ለሚበሉት፣ ለሚጠጡት ብቻ ሳይሆን ለአጠቃላይ ሕይወታቸው ሁሉ ተጠያቂም ናቸውና የአባትና የእናት ድርሻ ሰፊ ነው። ከዚህ ባለፈ ልክ እነሱ ይሄን አጥፍተናል፣ ይሄን አድርገናል፣ ምን እንስራ፣ ወዴት እንሄድ፣ መንፈሳዊ መንገዱ የት ነው፣ በምንድን ነው ብሎ የነፍስ አባታቸውን እንደሚጠይቁ ሁሉ ልጆቻቸውንም ወደ ቤተክርስቲያን ወደ መንፈሳዊ ነገር መሄድ፣ መንፈሳዊ ነገር እንዲያዩ፣ የሚጠቅመውንና የሚጎዳውን እንዲለዩ፣ ይሄ ይጠቅማል፣ ይሄ ይጎዳል ብለው ለልጆች መንገር ማስተማር ይጠበቅባቸዋል ብዬ አምናለሁ።
የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።